የመጀመሪያ ያወራል። እዚህ ጋር ስትመጣ ግን ፈሪሳውያን፣ ቆይ አዳምጠኛ፣ ፈሪሳውያን
ደንቆሮ እዚህ ጋር ምንን አመልካች ነው?
ውጩን ያጥባሉ፣ ውስጡ ውስጣችሁ ቆሻሻ ነው።
ደንቆሮ የሚለው ምንን አመልካች ነው? እዚህ ጋር ደንቆሮ ምንን አመልካች ነው?
አዎ፣ ይሄ
ምንን
Contextual ነው። ይሄ
ደንቆሮ
ድም ነው።
Disciple ደንቆሮ የሚለው በዚህ context አንድ ነገር ልንገርህ፣ አንድ ነገር ልንገርህ disciple፣ በደንብ ስማ፣
አንድ ደቂቃ እኮ ነው። I'm going to እዚህ Contextual ላይ ደንቆሮ የሚል deaf ማለት ነው፣ ዱዳ።
በደንብ ስማ። ቆይ አይደለም።
እዛ ውስጥ ግን ስድብ ነው።
አሁን ቆይ ልንገርህ ልንገርህ፣ ቆይ ልንገርህ ልንገርህ፣ ቆይ ስማ።
ኤብሪ እውነት ነው። Sure. 100%። This contextual meaning. በጣም ጥሩ። እዚህ ጋር የመንፈሳዊ ደንቆሮና የስጋዊ ደንቆሮ አለ። መንፈሳዊ ደንቆሮ ሰማይ መንፈሳዊ ደንቆሮ መንፈሳዊ ነው ደንቆሮ።
ጋር መንፈሳዊ የሚል ነገር አለ። መንፈሳዊ የሚል ነገር እዚህ ጋር አለ።
ለምን ኢየሱስ ከሰማይ ስለመጣ ደንቆ መንፈሳዊ ነው።
መንፈሳዊ የሚል ነገር እዚህ ጋር አለ።
ኢየሱስ ከሰማይ እኮ ነው መጣ። ስለ መንፈሳዊ ሊያወራ ነው ከሰማይ መጣ።
ከሰማይ መጣ አይደለም ያልኩህ። ደንቆሮ የሚለው ቃል መንፈሳዊ ነው የሚል ነገር እዚህ ጋር አለ።
ጭራሽ የሀገር ሁሉ መንፈስ ፈልጌ ነው። ይቅርታ፣ ከሰማይ ስለመጣ መንፈሳዊ
ደንቆሮ ብሎ ሲናገር ቃል መንፈሳዊ ነው የሚል ነገር እዚህ context ላይ አለ ወይ ነው?
Contextual 100% bro፣ ምንም አትጠራጠር።
Context ኡ ላይ አለ። Context ኡ ላይ አለ ወይ?
አትጠራጠር። ላይ ሙሉን ስታነብ ታገኛለህ።
የለም። በነገራችን ላይ ይኸው የለም።
ሙሉ ሙሉ አንድ ዕቃ አለ።
አንተ የጨመርከው ኢየሱስን ገሃነም ላለማስገባት disciple ኢየሱስን ስማ፣ ኢየሱስን ገሃነም ላለማስገባት okay፣ ሆን ብለህ እየዋሸ ነው።
አይደለም። እውነት እውነት እኔ እፈራለሁ። የእውነት አይደለም፣ እውነት አይደለም። ጭራሽ የማይመስልን አመጣ።
Context ኡ ላይ እንዲህ የሚል ነገር የለም የለም፣ okay፣ የለም።
ጭራሽ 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 ሙሉ ራሱ ምን ይላል?
እዚህ ጋር ኢየሱስ ከላይ ምን ብሎ ተናገረ?
ስለ ሞኝነታቸው ስለ በመንፈሳዊ ደንቆሮ መሆኑን ነው የምናገረው።
አዳምጥ አዳምጥ፣ አንዴ አዳምጥ። Disciple ስማ ስማ አዳምጥ አዳምጥ።
Deafness in spiritual። እሺ Go ahead, go ahead።
መጽሐፉ ላይ የለም።
ወደ ሌላ ጥያቄ ሶስተኛ
Obviously ገሃነም ለምን ይህንን አልመለስም? ሀሳቡን ልንገራቸውና ወደ ጥያቄ አልፋለሁ።
ተመልሷል። Contextual ነው።
ቆይ ቆይ በደንብ ስማ ስማ፣ ቆይ ለምን እንደሆነ በነገራችን ላይ እሺ ቆይ በደንብ ስሙና ኢየሱስ ለምን ደንቆሮ እንዳለ ብታውቁ በጣም ነው የምትገረሙት።
የእውነት ተመልሷል። ወደ ሶስተኛ ጥያቄ።
በነገራችን ላይ እሺ እዚህ ጋር አንዴ ስማ፣ አዳምጥ አዳምጥ፣ ቆይ ስማ።
ምንም የለም። This contextual meaning.
ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል አለ። Okay፣ ደንቆሮ የሚለው የገሃነመ እሳት ፍርድ ይገባዋል አለ። አሁን እዚህ context ላይ ኢየሱስ ለምንድን ነው ደንቆሮ ብሎ የተናገረው ስንል context ኡ በጣም የሚገርም ነገር ነው። አንድ ቀን ኢየሱስ ምሳ ሊበላ ነው። ይህን ሲናገር
Spiritual deafness ነው፣ መንፈሳዊ ድንቁርና።
Disciple ስማ ቆይ ለምንድን ነው ደንቆሮ ያላቸው ነው አሁን የሚወስነው እሱ ነው።
እሺ
ለምን ደንቆሮ ብሎ ተናገረ ስንል ይህንን ሲናገር አንድ ፈሪሳዊ ከእርሱ ጋር ምሳ ሊበላ አለ። ይኸውላችሁ ከኢየሱስ ጋር አንድ ሰው ምሳ ሊበላ ነው። በደንብ ስሙ ሙስሊሞችም ክርስቲያኖችም። አንድ ፈሪሳዊ ከኢየሱስ ጋር ምሳ ሊበላ ተቀመጠ ይላል። ምሳ ሊበሉ ነው። እሺ ከምሳ በፊት አስቀድሞ እንዳልታጠበ ባየው ጊዜ ፈሪሳዊ ተደነቀ። ኢየሱስ ከምሳ አስቀድሞ አልታጠበም። እጁን ሳይታጠብ ነበር የሚበላው። አልታጠበም አይደለ?
አልታጠበም።
ተደነቀ ይላል። እንዴት ነው የማይታጠበው ሰውዬ? ተደነቀ። ጌታም እንዲህ አለው።
እሱ እንግዲህ ምሳሌያዊ ነው፣ parable ነው እዚህ ጋር።
ስማ ስማ፣ አይ ስማ፣ አንዴ አንዴ ቆይ አንዴ አንዴ ኢየሱስ ምሳ ሲበላ አስቀድሞ እጁን አልታጠበም።
የውጭ ብቻ መታጠብ በውሃ አይሆንም፣ ውስጣችሁ ክፋቱን ይጠቡ ይላል። ለዛ ነው። እሱን ለማስተማር ነው።
ስማ ቆይ፣ ኢየሱስ ምሳ ሲበላ አስቀድሞ እጁን አልታጠበም ነበር። በነገራችን ላይ okay፣ እጅ አይታጠብም፣ ሳይታጠብ በላ። እሱ ጋር ምሳ ሊበላ የተቀመጠው ፋሪሳዊ ተደነቀ። እንዴ ሰውዬ እንዴት ነው የማይታጠበው ብሎ ተደነቀ። ኢየሱስ ምንድን ነው ያለው? እናንተ ደንቆሮች። አሁን ደንቆሮ አያስብልም እኮ በነገራችን ላይ ደንቆሮ አያስብልም። ሰው ምሳ ሲበላ መታጠብ አለበት እኮ። እኛ አዎ፣ ምሳ ሲበላ ሰው ቁርስም ሲበላ እራትም ሲበላ አስቀድሞ መታጠብ አለበት።
ከላይ ጀምራ bro
ጌታም እንዲህ አለ፣ እናንተ ፈሪሳውያን እናንተ ፈሪሳውያን አንዴ አንዴ ቆይ ተደርባ አታውራ፣ ተደርባ ከኔ ጋር አታውራ።
ጌታም እንዲህ አላቸው፣ አሁን እናንተ ፈሪሳውያን ላንብብልህ።
አንዴ ተደርባ አታውራ። ኢየሱስ እንዲህ አለው ወይ ጌታ እንዲህ ብሎ መለሰ፣ አሁን እናንተ ፈሪሳውያን የጽዋውን የውጭውን ውጪ ታጠራላችሁ፣ ውስጣችሁ ግን ቅሚያና ክፋት ሞልቶበታል አለ። ሰውየው ምንም የተናገረው ነገር የለም።
ምን ማለት ነው? ይሄ ምን ማለት ነው?
አንዴ አንዴ ቆይ አንዴ እናንተ ክፋት አለባችሁ፣ Okay፣ በውስጣችሁ ስማ ልንገርህ፣ okay ልንገርህ፣ ፋሪሳዊው ምንም አልተናገረም።
ፍታልኝ ኢብራሂም፣ ይሄን ፍታልኝ። 39 ፍታልኝ። 39።
አንዴ አንዴ 39 እሺ፣ አይሁዳዊ ወይ ፋሪሳዊው ሰውዬ ምንም የተናገረው ነገር የለም። እጁን ስላልታጠበ ገረመው። እንዴት ነው የማይታጠበው ብሎ ተገረመ፣ ተደነቀ ይላል። በመደነቁ ኢየሱስ ምንድን ነው ያለው? እናንተ እኮ just ውስጣችሁ እኮ በጣም ክፋት ነው እና ውስጣችሁ ክፋት ሆኖ እንዴት ነው ውጭውን ብቻ ታጠራላችሁ አለ። Okay፣ ውስጣችሁ ክፋት ክፋት።
ተባረክ።
ሰውየው ግን የሰውየው ንግግር ይህን የሚያስብል አልነበረም። መታጠብ ነበረበት እንጂ የሆነ ተነስቶ ክፉን ደንቆሮን የሚያስብል ነገር አይደለም።
ለምንድን ነው ያልታጠብከው አሉት። በነገራችን ላይ አንድ ቦታ ላይ ለምንድን ነው ምሳ አትደረብ፣ ሰው ሲያወራ አትደረብ። ቆይ ለምንድን ነው እጅ የማትታጠበው አሉት። አንድ ቀን እጅን ታጠብና ብላ ምግብ ስበላ አሉት። ውስጣችሁ ቆሻሻ ሆኖ ውጫችሁ ቢጸዳ ምን ጥቅም አለው ምናምን የሚል ነገር መለሰላቸው። እንዲህ አያስብልም።
ትክክለኛ አሁን ተረዳ አንተ ተባረክ።
እንዲህ ደንቆሮ የሚያስብል ነገርም አይደለም። እጅህን ታጠብ መባሉ ደንቆሮ የሚያስብል ነገርም አይደለም ነው። ስድብ መሆኑን የምታውቀው እንደዛ ነው። በነገራችን ላይ ታጠብ ነው ያሉት፣ ሌላ ነገር አይደለም ያሉት። ሳትታጠብ አትብላ አይደለም፣ ታጠብና ብላ ነው ያሉት። በጣም እጅግ በጣም የሚገርም ምክር እኮ ነው guys። ታጠብና ብላ። እኔ የሆነ በቃ ወዳጃችሁ የሚመከራችሁ ምርጥ የሆነ ምክር ምሳ ስትበላ እጅህን ታጠብ ነው። አይሁዳውያን ያሉት እሱ ነው። ታጠብና ብላ ያሉት። እናንተ ደንቆሮ አላቸው። አያስብልም ነው። ይህ ስድብ መሆኑን ከዚህ ልትረዱ ትችላላችሁ ነው። እና አላኩል ያህል context ኡ
ለምን ትቆርጣለህ? አትቁረጥ። Context ኡ አለው እኮ።
አልቆረጥኩም። እናንተ ደንቆሮች አላቸው።
አትቁረጥ፣ አትቁረጥ።
ማናቸው ይበልጣል?
ይኸውልህ እነሱ ምን ያደርጋሉ መሰለህ?
ወርቁ ነው ወይስ ወርቁን የቀደሰው ቤተ መቅደስ አለ?
አንዴ ኢብራሂም አዳምጠኝ።
እሺ።
ይኸውልህ ኢብራሂም፣ እነሱ ሁሌ ፈሪሳውያን ትዕቢተኞች ናቸው። ልብስ ራሱ ገበያ ውስጥ ማለት ነው ከጸጉር እስከ እግር ለብሶ ሰዎች ጎንበስ ቆቆ ልንገርህ፣ አዳምጠኛ።
ታጠብ ስላሉት ተሳስተዋል። Disciple ታጠብ ስላሉት ተሳስተዋል። ታጠብ ስላሉት ታጠብ ስላሉት ተሳስተዋል ወይ?
እሱን ልንገር ብዬ እኮ ነው። እሱን ልንገር፣ ከላይ እስከ ታች ለብሶ ይላል። ስለ ፈሪሳውያን ማወቅ አለብኝ። ግብዞች ናቸው እነሱ ይላል መጽሐፍ።
ቆይ ታጠብ ስላሉት ተወው እሱን። ታጠብ ስላሉት ተሳስተዋል።
ኢየሱስ እዛ ምሳሌ ላይ የተናገረው ውስጣችሁ እርኩስነት ተሞልቶ ውጩ ብቻ
ታጠብ ስላሉት ተሳስተዋል ወይ?
አይደለም። እሱ ጌታ በ parable በምሳሌ ውጫችሁ ብቻን የሚያጥቡትን እሱን እየመለስኩልህ እኮ ነው።
መልስ። ታጠብ ስላሉት ምሳ ስትበላ እጅህን ታጠብ በማለታቸው ደንቆሮ ያስባላቸው እሱ ነው። ቆይ አሁን አሁን ይሄን ቃል በቃል መልስ። እጅህን ታጥበህ ብላ ማለታቸው ስህተት ነው? ስህተት ነው።
ኢየሱስ እኮ ለስጋ እንጀራ ከሰማይ አልመጣም እኮ፣ ለህይወት እንጀራ ሊያስተምራቸው ምሳሌ ተናገረ።
እኔ እያልኩ ያለሁት ኢየሱስ ምሳ ሲበላ ቆይ መልስ። ኢየሱስ ምሳ ሲበላ እጁን ሳይታጠብ በላ እና ታጠብ አሉት። ታጠብ ስላሉት ተሳስተዋል ወይ ነው።
ይሄ parable ነው አልኩ። This is parable teaching of Holy Bible ታውቃለህ? You don't know.
አሁን እየጠየቅኩ ያለሁት Parable ነው ወይስ አይደለም የሚለውን አይደለም።
Parable ነው።
ኢየሱስ እጁን ሳይታጠብ ምሳ በልቷል አልበላም?
ይሄ parable ነው።
ቃል በቃል መልስ።
ይሄ parable ነው እኮ።
ኢየሱስ እጁን ሳይታጠብ ቆይ disciple መልስ።
Nothing ነው። ይሄ የውጭ እድፍ
ኢየሱስ እጁን ሳይታጠብ ምሳ በልቷል አልበላም?
ለጌታ ይሄ ምንም አይደለም። ከእኛ ከጭቃ ስለተሰራን አፈር አፈር ነው።
ምንም ነው። ማን ጠየቀ?
ምንም ምንም እንትን የለም።
ማን ጠየቀ?
እድፍ አይደለም።
አሁን እያልኩ ያለሁት አልጠየቅኩም እኔ።
እርኩስ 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 መንፈሳዊ ነው።
ኢየሱስ አይ መልስ ጥያቄ። እጁን ሳይታጠብ ምሳ በልቷል አልበላም?
ጥላቻ እርኩስ
እጁን ሳይታጠብ ምሳ በልቷል አልበላም?
እሱ Nothing ነው አልኩህ። That's nothing.
Nothing ነው ወይስ አይደለም ብዬ አልጠየቅኩም። እጁን ሳይታጠብ በልቷል ወይስ አልበላም?
Nothing ነው እኮ ያልኩህ እኮ parable teaching ነው።
Nothing ነው ወይስ አይደለም? ማን አለ? Nothing ነው ወይስ አይደለም ብዬ አልጠየቅኩም።
ሊያስተምራችሁ
እጁን ሳይታጠብ በልቷል አልበላም?
እሺ ሊያስተምራችሁ ነው። ቢበላ ራሱ ሊያስተምራችሁ ነው በስጋው።
እጁን እንዴ ምን ድገመው። ድገመው።
የውጪ ብቻ ስለሚታጠቡ እነሱ ውስጣቸው ቆሻሻ ነው። ልባችሁ ውስጥ ቆሻሻ
እጁን ሳይታጠብ በልቷል አልበላም? እጁን ሳይታጠብ በልቷል አልበላም?
እሱ ነው።
እጁን ሳይታጠብ በልቷል አልበላም?
አይደለም፣ ውስጣቸው ቆሻሻ ነበረ። እውነት ፈሪሳውያን ልባቸው ውስጥ ክፋት ነበረ።
ውስጣቸው ቆሻሻ ነው። ይሁን ቆይ ይሁን ይሁን ሳይታጠብ በልቷል አልበላም?
መንፈሳዊ
ሳይታጠብ በልቷል አልበላም ነው ጥያቄው።
እንዴ እያነባምን አይደለም እንዴ? ይኸው
በልቷል አልበላም?
አንብብ ደግሜ ከፈለግ።
ሳይታጠብ በልቷል ወይስ አልበላም ነው ጥያቄው። ያስፈራል መመለስ።
ምን ያስፈራል? ነገርኩህ እኮ። ይሄው አንተ
ሳይታጠብ በልቷል አልበላም ነው ጥያቄው።
ይሄ nothing ነው አልኩህ።
ላስወጣ ነው። Disciple ዬ nothing ነው ወይስ አይደለም? አይደለም ጥያቄው። እጁን ሳይታጠብ ምሳ በልቷል አልበላም?
እሺ ወደ ሌላ ጥያቄ ለፍ። ይሄ ጨርሰናል እኮ ይሄ ወደ ሌላ ጥያቄ ለፍ።
እጁን ሳይታጠብ እጁን ሳይታጠብ አዳምጥ።
This is nothing.
እጁን ሳይታጠብ ምሳ በልቷል ወይስ አልበላም?
እጁ ሁሌ ንጹህ ነው እኮ የጌታ ሁሌ ንጹህ ነው። ምንም ማታጠብ ያስፈልጋል?
ንጹህ ነው አይደለም አላልኩም እኔ።
ሁሌ ሁልጊዜ ንጹህ ነው እሱ።
ቆሻሻ ነው እያልኩ አይደለም። ወይ ቆሻሻ ነው ንጹህ ነው የሚል አልጠየቅኩም። እኔ አልጠየቅኩም።
ቢላሂ ሁልጊዜ ንጹህ ነው የኢየሱስ እጅ።
እጁ ቆሻሻ ነው ወይስ ንጹህ ነው አላልኩም። ኢየሱስ እጁን ሳይታጠብ እጁን ሳይታጠብ ምሳ በልቷል ወይስ አልበላም ነው ጥያቄው።
መታጠብ አያስፈልግም፣ አያስፈልግም። ሁሌ ንጹህ ነው እጁ የጌታ።
እኔ እያልኩ ያለሁት ንጹህ ነው ወይስ አይደለም አይደለም። እጁን ሳይታጠብ በልቷል ወይስ አልበላም?
ምን መታጠብ የሚያስፈልግ ሰዎች ነው ይታጠቡ። እሱ አልታጠብም።
እኔ እያልኩ ያለሁት ማንን ነው የሚያስፈልገው ብዬ አይደለም። ኢየሱስ ምሳ ሲበላ እጁን ታጥቧል ወይስ አልታጠበም?
ቁጥር ስንት ላይ እናንብብ? እንዳልታጠበ የቱ ጋር ከሚብሳ በፊት አስቀድሞ እናንብብ።
ይሄ ቃል ምንድን ነው የሚለው? እሺ፣ እንደው አማርኛ ከቻልክ የምር ይሄ ቃል ምንድን ነው የሚለው?
እኔ አማርኛ በጣም እችላለሁ። እሺ እንዳልታጠበ
ምንድን ነው የሚለው? ይሄ ምንድን ነው የሚለው? ምን ሲበላ?
እንዳልታጠበ።
ምን ከመብላቱ በፊት?
ከምሳም በፊት።
ከምሳ በፊት አስቀድሞ እንዳልታጠበ ባየው ጊዜ ፈሪሳዊ ተደነቀ ይላል።
አስቀድሞ እንዳልታጠበ ተደነቀ።
ኢየሱስ ምሳ ሲበላ ታጥቧል ወይስ አልታጠበ?
አልታጠበም። ውሃ እኮ ነው።
እና እንደዚህ አትልም እንዴ?
ኢዲት አይደለም እኮ ይሄ ኃጢአት አይደለም።
በቃ ሰው አድርቆ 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 ቆይ mute አድርግ፣ Mute አድርግ።
ኃጢአት ሳይሆን የኃጢአትና ይሄ የተለያዩ ነው bro።
እኔ ስለ ኃጢአት አልጠየቅኩም። Mute አድርግ please፣ አትጩ። እንደዚህ መመለስ የማይቀር ነገር አታዝገን፣ እሺ አታዝገን። አሁን ኢየሱስ እጁን ሳይታጠብ ምሳ በላ።
ቀጥል ጥያቄ ሌላ።
Guys አንዴ mute አድርግ። እጁን ሳይታጠብ ምሳ በላ። ይሄ አሁን ምን አይነት የንጽህና አጠባበቅ እንደሆነ አላውቅም። ኢየሱስ ቁስል ሲነካ ምን ሲነካ ምን ሲነካ ምን ሲነካ ውሎ መጣና እንዲሁ እጁን ሳይታጠብ ወደ ምሳ ገባ። ርቦት ይሁን አሉ ሰውየው አይታጠብም እንዴ አለ። ይሄ ሰውዬ ምንም ነገር እኮ አላጠፋም guys፣ የምር ምንም ነገር እንደው እንዴት ነው ሳይታጠብ የሚበላው ብሎ ተደነቀ። ያስደንቃል። በነገራችን ላይ ስንት ነገር ጨበጠ፣ ስንት ነገር ይዘህ፣ ስንት ነገር ነካክተህ መጥተህ okay፣ እንዲሁ ምሳ ላይ አትወድቅም፣ ደስ አይልም። ሰው እጃችሁን ሳትታጠቡ ከኔ ጋር ብትበሉ ማንም ሰው እኮ ደስ አይለውም አይደለ? ስንት ነገር እየነካ ውለህ እጅህን ሳትታጠብ ወደ ምሳ ስገባ አብሮ የሚበላ ሰው ደስ አይለውም፣ ትንሽ ቅር ይለዋል። ሰውየውም አብሮ ምሳ እየበላ ስለሆነ ቅር አለው። እንዴ ሰውዬ ምንድን ነው አይታጠብም እንዴ ምናምን ብሎ ተገረመ። አንተ ደንቆሮ አለው። ሲጀመር ውስጥ ያንተ ቆሻሻ ነው አለው። እንዲሁ ስለ ውስጥ ማን ጠየቀው? ምሳ ታጥብ ነው የተባለው። በነገር እጅን ታጠብና ብላ ነው የተባለው። አይታችኋል። ደንቆሮ ብሎ ሰደበው። በዚህ context ምርቃት ነው ወይስ ስድብ ነው guys? እንዴት እንደዚህ ስለኛለህ ብሎ ነው እየተሳደበ ያለው። እና በግልጽ ስድቡን እየቀባቡት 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 ምርቃት ሊያስመስሉት ይሄዳሉ። ተሳድቧል። ለምን ወገናችን
ኤብር ይኸውልህ
ወደ ሌላ ጥያቄ ይመስላል። አላኩል ከምታዝገን ቆይ
አንድ ነገር ካጣማምኮ ይጣም
ከምታዝገን ሌላ ጥያቄ ላይ ብናወራ መልካም ነው። ኢምራን ምን ትላለህ?
እኔም አንድ ጥያቄ
ዲሲፕሊን አንድ ጥያቄ እጠይቅሃለሁ። እኔ አንድ ጥያቄ እጠይቅሃለሁ። Mute አድርገው አንዴ። እሺ ዲሲፕሊን ትጠይቃለህ አንተ መጨረሻ ላይ ችግር የለም።
እኔ ልጠይቅ።
Mute አድርገው mute አድርገውና
እኔ
Mute አድርገህ
mute አድርገው በኋላ ትጠይቃለች፣ እንዳታስብ ችግር የለውም። ሳላ ጀዛከላ ገልጸኸዋል። ግን እዚህ ጋር አንድ ያልተነሳ point አለ። እርሱ ምንድነው? ይሄ ስድብ ሲባል ደግሞ ተራ ስድብ አይደለም። እሺ ደንቆሮ የሚለውን ቃል by any means በምንኛውም መንገድ ይሁን ደንቆሮ ብሎ መናገር አይፈቀድም። Context ኡ የሚለው ላሳያችሁ። Context ኡ የሚያስቀምጠው አንድ ሰው ለምን የፈለገ ነገር አይሆን ደንቆሮ ብሎ እሱን በስድብ መልክ መናገር አይፈቀድም ነው የሚለው። ላሳያችሁ አንዴ እሱን። Okay፣ ከዛ ግልጽ ይሆናል። ይህን commentary ተመልከቱ። ይሄ commentary የማነብላችሁ Commentary of Bible የማቴዎስ ወንጌል ማብራሪያ ነው። ከፈለጋችሁ ደግሞ ከ Latin Father ከሆነ ማምጣት እንችላለን። ከዶክተር ኤፍሬም ማለት ነው። ከዶክተር ኤፍሬም sorry፣ ከቅዱስ ኤፍሬም ማምጣት እንችላለን። ተመልከቱ፣ እንደዚህ ይላል። By true reading ካለ በኋላ ያው the perspective is made unconditional and anger altogether forbidden አለ። እዚህ ጋር አንቀጹ ምንድነው? በቃ ያለ unconditional ነው። በቃ ምክንያት የለም፣ ሰዳቢ የማይባል ነገር የለም። ደንቆሮ ብሎ ያንን ቃል መጠቀም አይፈቀድም፣ forbidden ነው፣ የተከለከለ ነው። ስለዚህ የትኛውም አካል ደንቆሮ ብሎ መሳደብ የለበትም ነው። Okay፣ ደንቆሮ ብሎ መሳደብ የለበትም። ጀረም ይሄን ይናገራል። ጀረም okay። ስለዚህ የትኛውም አካል ደንቆሮ ብሎ መናገር የለበትም፣ መሳደብ የለበትም። Okay፣ ይሄን ካየ ኢየሱስ ግን እጅህን ለምን አልታጠብክም ሲል እሱ መለሰላቸው፣ ደንቆሮ አላቸው። ሳላ አንድ ምሳሌ ልስጥህና ሳላ አለ
Yeah አለው።
ምሳሌ አሁን ቻይና ሀገር እናንተ ቻይናዎች የሚበሉት እንደዚህ ነው የሚበሉት።
አለው
ቻይናዎች እንደዚህ እንደዚህ እያደረጉ ነው የሚበሉት አይደለ? በሁለት ማንኪያ እንደዚህ እንደዚህ እያደረጉ። አሁን እነሱ የሚያውቁት ይሄን ነገር ነው አይደለ? በእጅ መብላት አያውቁም። በቃ ባህላቸው ይሄ ነው አይደለ? ባህላቸው ይሄ ሆኖ ሳለ አንተ ወደ እነሱ ጋር ሄድክና በሌላ ነገር በላ፣ በእጅህ በላ፣ ገረማቸው። አልሰደቡህም፣ አላወሩብህም፣ በቃ ገረማቸው ብቻ። እንዲህ ሰውዬ በእጅ በላ፣ ገረማቸው፣ ገረማቸው። አዳምጠኛ፣ ገረማቸው። ከዛ አንተ ተነስተህ ምንም የሚያውቁት እነዛ ሰዎች እናንተ ደንቆሮ ደደቦች መጀመሪያ ላይ በማንኪያ ትበላላችሁ፣ በእጃችሁ ሞክሩ እስቲ እናንተ እጃችሁ ቆሽሿል ብለህ ትሳደባለህ?
አልሳደብም፣ መብታቸው ነው።
በቃ መብታቸው ሳይሆን ባህላቸው ነው። ራሱ ባህላቸው አይደለ? ሳላ አያውቁም እኮ አይደለ? ፈሪሳውያንም እጅ መታጠብ ባህላቸው ነው። ኢየሱስን አልሰደቡትም፣ ገረማቸው ብቻ ገረማቸው። ምን ገረማቸው? እንዴ ይሄ ሰውዬ ቀኑን ሙሉ ውጭ ውሎ እንዴ ብሎ በቆሻሻ እጅ ላይ ገረማቸው። በቃ ይሄን የገረማቸው እንጂ ታጠብ ብሎታል እንዴ? ሳላ ታጠብ ብሎታል አላሉትም አይደለ? በቃ ገረማቸው።
I think የሆነ context ላይ ያለ ይመስለኛል፣ ግን ገረመው። በዚህ context መሰረት ገርሞታል። Obviously ሌላ ቦታ መታጠቡን የነገሩት ይመስለኛል። እዚህ ላይ ግን አላለውም።
እሱ የሐዋርያት ጋር ነው። ሐዋርያት ጋር ሲሆን ነው። ሐዋርያት ጋር አንድ ታሪክ አለ። እጃቸውን አትታጠቡ ብሎ ይናገራል ኢየሱስ። Anyway በጣም ይገርማል። እንግዲህ አንድ ሰው ሌላ የሰው ሀገር ሂዶ ሲሳደብ እንደዛ አልሰደቡት፣ በቃ አክብረውና ምሳ ተጋብዞ እኮ ነው፣ ምሳ ጋብዘውታል እኮ ታውቃለህ። ጋብዘውት እኮ ነው። ተመልከት ያው ምን እንደሚለው ይኸው ለመነው ይላል። ምሳ ይበላ ዘንድ ለመነው አለ። ስለዚህ ፈሪሳዊ ኢየሱስ ምሳ ገበዘው፣ ና እባክህን ኢየሱስዬ ና ምሳ ብላ አለው። ከዛ በቆሻሻ እጅ ይበላል። ሲበላ ገረመው። ሲገርመው ለምን ሲለው ከዛ ኢየሱስ ደግሞ ደንቆሮ ብሎ ሰደበው። ይሄ fair ነው? ከዛ ደግሞ ኢየሱስ ቅድም ቅድም ብሎ ታስታውሳላችሁ ምንድን ነው ያለው?
ጭራሽ ግብዣ ሄዶ ነው እንዴ ኢምራን?
ታዲያ ግብዣ እኮ ሄዶ ነው፣ ተጋብዞ እኮ ነው።
ግብዣ ሄዶ ነው የሚሳደበው? አዑዙ ቢላህ ከባድ ነው አንተ።
እሱ እኮ ነው ችግሩ። ደግሞ ይገርምሃል፣ እዚህ ጋር ምንድነው ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባዋል። ስለዚህ ኢየሱስ ደንቆሮ ብሏል። ደግሞ እዚህ ጋር ሁሉ ነው የሚለው፣ ሁሉ ነው ያለው፣ ሁሉ ሁሉ ደንቆሮ የሚል። ስለዚህ ይሄ ቃል ለኢየሱስ ሊገባ ነው ማለት ነው በመጽሐፍ ቅዱስ context ከሄድን። እናመሰግናለን። ዲሲፕሊን አለ። Disciple ስምህን ቀይረዋል መሰለኝ። Disciple አለ። ድሮ ዲሲፕሊን ነበር አለ ወገናችን። Mute አንሳ አሁን።
Bro እምሮ አለሁልሽ።
እሺ ጥያቄ ልጠይቅህ ደግሞ አዲስ። እሺ ወገናችን።
እኔ አንድ ልጠይቃችሁ።
ትጠይቃለህ። ቆይ እንጨርሰን ትጠይቃለህ። እሺ ችግር የለውም። እሺ brother እንዳታስብ። አሁን የምጠይቅህ አሁን ረጋ ብለህ አውራኝ። እሺ please፣ መልስ ብቻ ነው የምፈልገው። እሺ እኔ የማቴዎስ ወንጌል ምዕራፍ 16 ቁጥር 21 እንደዚህ ይላል። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎች ብዙ መከራ ይቀበላል፣ ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ነገራቸው አለ። ይገልጥላቸው ጀመረ። ኢየሱስ ምን ነገራቸው ለደቀ መዛሙርቶቹ? ማቴዎስ እንደሚሞት ነገራቸው አይደለ?
እንደሚሞት።
ከዛ ጴጥሮስም አለ ወደ እርሱ ወስዶ አይሁንብህ ጌታ፣ አይሁንብህ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ አለ። ጴጥሮስ ምን አለ?
እውነት ነው።
አትሰቀል አይደለ? አትሰቀል።
አይድረስብህ።
አትሰቀል አለ። መሰቀል የለብህም አይደለ?
አንተ አትሞትም አለ።
በቃ አትሞትም አለው ጴጥሮስ።
እንዴት ትሞታለህ? እንዴት ብሎ ፊት ለፊት ቆመ።
ጴጥሮስ ማለት ነው። ከዛ ጴጥሮስ ማለት ሲቆም ኢየሱስ ጎበዝ፣ አይ፣ እስካሁን ተስማምተናል። እሺ እንቀጥል። ቁጥር 23 እንደዚህ ይላል።
እውነት ነው።
እርሱ ግን ዘወር ብሎ ጴጥሮስን ወደኋላ ሂድ አንተ ሰይጣን፣ አንተ ሰይጣን ወደኋላ ሂድ፣ የሰው ልጅ እንጂ የእግዚአብሔርን አታስብ፣ እንቅፋት ሆነህብኛል አለው።
ሰይጣን አለ።
ምን ብሎ ሰደበው? ሰይጣን አይደለ?
አንተ ሰይጣን፣ አንተ የሰውን እንጂ የእግዚአብሔርን አታስብም አለ። በስጋ ተሞልቶ እንካ አለ ጴጥሮስ።
ሰይጣን ያለው ምንድን ነው? ሰይጣን ያለው
የሰይጣን ሀሳብ ይዞ
ሀሳቡን ንገረኝ አንዴ።
በጣም በአጭሩ ልንገርህ፣ ጴጥሮስ ኢየሱስ ክርስቶስ አንተ ሰይጣን ከፊት ለፊቴ ሂድ፣ አንተ የሰውን እንጂ የእግዚአብሔርን አታስብም ማለት ኢየሱስ ለሰው ልጅ ኃጢአት ደሙን ማፍሰስ አለበት።
ኢየሱስ አይሞትም፣ ኢየሱስ አይሞትም አይደለ? ሀሳቡን መሞት አለበት።
ይሄ ደግሞ ሰይጣን አይፈልግም።
ጎበዝ።
ሰይጣን ስለማይፈልግ ሰይጣን በጴጥሮስ ሆኖ ተናገረ።
ትክክል።
መንፈስ አይደለም ሰይጣን ገባበት።
ጎበዝ፣ በጣም ጎበዝ ነህ። በጣም ጎበዝ ነህ። በጣም ጎበዝ ማሻአላህ።
ከዛ ቆይ በሰይጣን መንፈስ ይኸውልህ፣ በዓለማዊና በሰይጣን መንፈስ ሲናገር አንተ የሰውን እንጂ የእግዚአብሔርን አታውቅም።
ተስማምተናል። ኧረ ቆይ ቆይ አንዴ አዳምጠኝ። ኧረ ተስማምቻለሁ።
አንተ ሰይጣን ከፊት ለፊቴ ሂድ ሲል ሰይጣን ሄደ፣ ሸሸ።
ቆይ አንዴ እሺ፣ አንዴ ኧረ አንዴ ቆይ አውዙ ቢላህ።
ሸሸ።
ኧረ ቆይ አንዴ ረጋ በል እሺ፣ አንዴ ረጋ በል። ትክክል እስማማለሁ በሀሳቡ።
አይሽ አባቴ ይሄ ነው ተስማማ።
እስካሁን ያወራሁት ትክክል ነው። እሺ እሺ፣ ድምፅህን ቀንሰው አንዴ። ትክክል ነህ እስካሁን ያወራኸው ነገር። እሺ ትክክል ነህ። አሁን ጥያቄ መሰለህ ሰይጣን ብሎ የሰደበው ሀሳቡ ምንድን ነበረ? ኢየሱስ አትሞት ስላለ ነው አይደለ? ኢየሱስ መሞት የለበትም ስላለ ነው አይደለ? ጴጥሮስ
ኢየሱስ የግድ ለሰው ኃጢአት ደሙን ማፍሰስ ያለበትን አይሆንም አለ።
አይደለ? ጴጥሮስ ያለው ጴጥሮስ ያለው ጴጥሮስ ያለው ጴጥሮስ ያለው ጴጥሮስ ሀሳቡ ምንድን ነው?
አይሆንም ሲል አይ አለ።
መሆን የለበትም አይደለ ያለው? አውዙ ቢላህ አይደለ brother?
Hello፣ አቤት።
ሀሳባችን እኮ አንድ አይነት ነው። መልስልኝ ብቻ። ጴጥሮስን ሰይጣን ያስበላው ኢየሱስ መሞት የለበትም ስላለ ነው አይደለ?
ቀጥል።
አይደለ?
እ?
ጴጥሮስን በቃ መሞት አይገባም።
መሞት አይገባም።
ማሻአላህ ይሄን የፈለኩት በቃ ተባረክ። ከዚህ ጋር ነው። ስለዚህ አንድ ሰው ኢየሱስ መሞት የለበትም ብሎ ካሰበ የምን ሀሳብ ነው የሚያስበው? የሰይጣን ሀሳብ ነው የሚያስበው አይደለ? አንድ ግለሰብ መጥቶ ኢየሱስ መሞት በቃ ስለዚህ ተስማማሁኝ።
ኢየሱስ ደግሞ የግድ መሞት አለበት ለሰው ኃጢአት።
የግድ መሞት አለበት። ጎበዝ ነህ። ስለዚህ አንድ ግለሰብ መጥቶ ኢየሱስ መሞት የለበትም ካለ የሚያስበው የሰይጣን ሀሳብ ነው አይደለ? አይደለ?
እ?
አንድ ግለሰብ አንድ ሰው መጥቶ ማለት ነው ኢየሱስ መሞት የለበትም ብሎ ከተናገረ እያሰበ ያለው የሰይጣን ሀሳብ ነው ማለት ነው አይደለ?
የኢየሱስ አይን እኮ ይኸውልህ፣ አንተ በስጋ ብቻ ነው የምታይ።
ይሄን ብቻ መልስልኝ፣ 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 ይሄን ብቻ መልስልኝ።
አሁን ራሱ አንተ በስጋ ነው እንጂ በመንፈሳዊ አታይም እኮ አንተ። ኢምራን ኢየሱስ እኮ ሰይጣንን እያየ ነው። የጴጥሮስ አጠገብ ጴጥሮስ አጠገብ እያየ ነው ሰይጣንን።
እኔ ጥያቄ እሱ አይደለም brother፣ ጥያቄ እሱ አንድ አዳምጠኝ።
አይን ነው ሁሉም ነገር ያያል።
እሺ አንድ አዳምጠኝ። ጥያቄ እሱ አይደለም
ስጋዊ አይን ብቻ አይደለም፣ መንፈሳዊ አይን አንተ ነገ የሚሆነውን አታይም እኮ አንተ።
ኧረ ቆይ
አይኔ አሁን አያለሁ።
እሺ አንድ አዳምጠኝ።
መንፈሳዊ አይን ነው የነገ።
ቆይ ዲሲፕሊን አንድ አዳምጠኝ please። ቆይ ረጋ በል እሺ። በኋላ ዝም ብለህ አታወራ። ቆይ አንዴ ዝም ብለህ የመጣልህን ብቻ አታወራ እሺ። Please ረጋ ብለህ አወራ። የጠየቅኩህን ብቻ አፈነኝ ራሱ የጠየቅኩህን ብቻ መልስ። ዲሲፕሊን እባክህን ረጋ በል። ጥያቄ መሰለህ፣ አንድ ግለሰብ አንድ ሰው ኢየሱስ መሰቀል የለበትም ብሎ ካሰበ ያሰበው ሀሳብ የሰይጣን ሀሳብ ነው ወይስ አይደለም? ይሄን ብቻ የፈለግኩት።
አይደለም። እዚህ ላይ ከጴጥሮስ ጋር የተገለጠ ሰይጣን ነው ያኔ
አይደለም። ሰይጣን መቶ ምን አለ? ሰይጣን መቶ ምን አለ?
በመንፈሳዊ አይን ኢየሱስ እያየ ነው እያየ ነው።
ሰይጣን መቶ ምን አለ? ቆይ ሰይጣን መቶ ምን አለ?
አንተ እንኳን አየህ።
ቆይ ሰይጣን መቶ ምን አለ?
በሰይጣን ሀሳብ ነው መጣስ። በሰይጣን ሀሳብ ነው።
ሰይጣን መቶ ምን አለ? እሺ ንገረኝ። እሺ ሀሳቡ ምንድን ነበረ?
በሰይጣን ሀሳብ አትሞትም አለ። ጌታ ደግሞ ሰው ልጅ ከሰይጣን መንግስት ሊያወጣ ነው መጣ።
በቃ አመሰግናለሁ። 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 በቃ ይሄ ነው የፈለግኩት።
አሁን ተረዳሻል?
በቃ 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 በቃ።
ተባረክ።
ስለዚህ ቆይ ረጋ በል፣ ቆይ ረጋ በል፣ ረጋ በል፣ ቆይ አንዴ ረጋ በል።
ይለፍ ወደ ሌላ ጥያቄ።
ስለዚህ ኢየሱስ አትሞትም አትሞትም አለው። ይሄ ሀሳብ ደግሞ የሰይጣን ሀሳብ ነበር። አትሞትም የሚለው ሀሳብ የሰይጣን ሀሳብ ነበር አይደለ? ጴጥሮስ ያሰበው ሀሳብ አይደለ?
ያን ሰይጣን ተገለጠ አብሮ ከጴጥሮስ ጋር።
በቃ አመሰግናለሁ። ስለዚህ ኢየሱስ መሞት የለበትም የሚለው ሀሳብ የሰይጣን ሀሳብ ነው። ወይም ደግሞ የዛን ጊዜ ይሄ ነገር ሰይጣን ነበር አይደለ? ጴጥሮስ አይደለ? ዲሲፕሊን በቃ ጎበዝ፣ ማሻአላ ተስማማን። ስለዚህ ኢየሱስ መሞት የለበትም ብሎ ያሰበው ማን ነው? ሰይጣን ነው። ይሄ ሀሳብ የሰይጣን ሀሳብ እንደሆነ ተገነዘበ። ይገርማችኋል። አሁን ችግሩን መሰለክ ይሄን ሀሳብ አሁን አንተ የሰይጣን ሀሳብ ያልከውን ሀሳብ ኢየሱስ አሰበው። ምን ትላለህ? እስኪ ንገረኝ። አሁን አንተ ይሄ ሀሳብ የሰይጣን ሀሳብ ነው ጴጥሮስ ያሰበው ያልከውን ሀሳብ ኢየሱስ ራሱ አሰበው። ኢየሱስ አሰበው። ስለዚህ ኢየሱስ የሰይጣን ሀሳብ እያሰበ ነበር።
እዚህ ላይ ማለት ነው ከጴጥሮስ ጋር የተገለጠ ያኔ በመንፈሳዊ አይን ጌታ አይቶ አንተ ሰይጣን ሂድ አለ፣ ሄደ። አሁን ሌላ ቦታ ደግሞ እሺ ምን ሆነ?
ምን አገናኘው? ጥያቄ እኮ እሱ አለ።
ይሄ ነው።
ልድገምልህ አለ ልድገምልህ አዳምጠኝ፣ ልድገምልህ።
እሺ።
ለጴጥሮስ ነው የተናገረው ሰይጣን ነው። ሰይጣን ምን አለ? ኢየሱስ አትሙት ብሎ ተናገረ። ከዛ ኢየሱስ ሰይጣን ብሎ ሰደበው አይደለ?
እንደዛ ነው።
ማሻአላ ጎበዝ። ስለዚህ ምን ተስማማ? ይህን ሀሳብ ያመጣው ሰይጣን ነው። ኢየሱስ መሞት የለበትም የሚለው ሀሳብ ያመጣው ማነው? ሰይጣን ነው። ኢየሱስ መሞት የለበትም የሚለው ሀሳብ የሰይጣን ሀሳብ ተስማማን። ይሄን ከያዝን አሁን አንተ ቆይ አንድ አዳምጠኝ። አሁን አንተ ቆይ አንድ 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 አዳምጠኝ። አንተና ኢየሱስ የሰይጣን ሀሳብ ያላችሁትን ሀሳብ ራሱ ግለሰብ ኢየሱስ ራሱ ኢየሱስ ደግሞ አሰበው። ኢየሱስ መሞት የለበትም የሚለው ሀሳብ የሰይጣን ሀሳብ ነው። ሰይጣን ያሳሰበው ያንን ሀሳብ ደግሞ ራሱ አንድ አዳምጠኝ፣ አንድ አዳምጠኝ፣ አንድ አዳምጠኝ፣ አልጨረስኩም።
Conclusion አይደለም።
አሁን አንተ የሰይጣን ሀሳብ ያልከውን ደግሞ ኢየሱስ አሰበው። ኢየሱስ መሞት አልፈልግም ብሎ አለቀሰ፣ ጮኸ፣ እንባ በእንባ ሆነ። ኢየሱስ መሞት አልፈልግም እያለ ማለት። ስለዚህ ወገናቸው ኢየሱስ የሰይጣን ሀሳብ እያሰበ ነበር። መልስልኝ።
አይደለም። ይሄ ደግሞ ኢየሱስ የእውነት በስጋው የእውነት ስቃይ ለመቀበል እውነት መሆኑን ለማሳየት አባቶ ይሄ ጽዋ ከኔ ይወሰድ ፍቃድ ከሆነ ብለዋል።
አልቅሷል፣ ጮኋል፣ ደም በደም ሆኗል።
አሁን
እንባው ራሱ የደም ነበረ።
የእውነት ለሰው ልጅ ፍቅር ስጋ ለብሶ painful እንደተቀበለ ያሳያል።
የደም ጠብታ ነው።
እዛ ጋር that's the Holy Bible teaching እንደዛ ነው።
ቆይ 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 አንዴ፣ ትክክል ነህ brother፣ ትክክል የሚያስተምረው እሱን እናውቃለን።
እውነት
ግን ጥያቄያችን መሰለህ አሁን ይሄን ሀሳብ ቅድም የሰይጣን ሀሳብ ብለው ነበር እኮ brother፣ ረሳሁ እንዴ? የቅድሙን ሀሳብ አንተ ኢየሱስ መሞት የለበትም የሚለው ሀሳብ እኮ የሰይጣን ሀሳብ ብለው ነበር። እዚህ ጋር ሰይጣን ሰይጣን ብለው ነበር እኮ እዚህ ጋር።
እሱ ሰይጣን በትክክል ተገልጧል በትክክል እዛ ላይ።
ስለዚህ ያ ሰይጣን ያሰበው ሀሳብ ኢየሱስ ደግሞ አሰበው።
ይሄ ግን
ኢየሱስ ደግሞ አሰበው። ይሄን ሀሳብ ራሱ ደግሞ አሰበው። ኢየሱስ መሞት አልፈልግም አለ።
ይሄማ ስጋው በኢየሱስ እኮ ሰውም ሆኖ እግዚአብሔር ሆኖ ተገለጠ።
ስለዚህ የኢየሱስ ስጋ መጥፎ ነገር ስለዚህ የኢየሱስ ስጋ የሰይጣን ሀሳብ አስቦ ነበር ማለት ነው። ስጋው የኢየሱስ ስጋ የኢየሱስ ስጋ የሰይጣን ሀሳብ አስቦ ነበር ማለት ነው።
እሱ አይደለም እዚህ ጋር ይኸውልህ እዛ ምዕራፍ ላይ ሌላ ነው። እሱ ሰይጣን ሲገለጥ ያሳያል ሄደ።
አንዴ
እዚህ ላይ ግን ራሱ በራሱ ጌታ ኢየሱስ ለሰው ልጅ እንደሚሞት በስጋው ስቃይ እንደሚቀበል በስጋው ከአብ ጋር
አለቀሰ እኮ አልፈልግም አለ። Brother ቆይ አንድ ላሳይክ፣ አልፈልግም ያለበት መቅ ላሳይክ። ቆይ አንዴ ረጋ በል እሺ።
ስጋዊ ነው ስጋዊ ነው።
ቆይ አንዴ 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 እሺ አንዴ ረጋ በል። ስለዚህ ኢየሱስ በስጋው ሰይጣን አስቦት ነበር፣ የሰይጣን ሀሳብ አስቦ ነበር ማለት እኮ ነው። የትም እኮ ጥያቄ ነው ካለበት ተመልከት።
Never አይገናኝም።
ቆይ አንዴ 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 ላሳይክ። የዮሐንስ ወንጌል ምዕራፍ 12 እንደዚህ ይላል። ተናጋሪ ኢየሱስ ነው። አዳምጡ፣ እንደዚህ ይላል። አዳምጡ፣ እሺ አታቋርጠኝ። አሁን ነፍሴ ታውካለች፣ ምንስ ስላለው የጥያቄ ምልክት አባቴ ሆይ ከዚህ ሰዓት አድነኝ፣ መሞት አልፈልግም አለ ኢየሱስ። ይሄ አንደኛ። ሁለተኛ ደግሞ ዕብራውያን 5:7 ምንድን ነው የሚለው? እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር እያለቀሰ ጸሎትና ምልጃ አቀረበ። ከሞት ሊያድነው ከሞት መዳን እፈልጋለሁኝ አለ ኢየሱስ። ጥያቄያችን እዚህ ጋር ነው brother። ይሄን ሀሳብ ቅድም አንተ የሰይጣን ሀሳብ ብለህ ነበረ፣ ሰይጣን ነው ያመጣው ብለህ ነበረ። ስለዚህ ኢየሱስ ደግሞ እዚህ ጋር መሞት አልፈልግም አለ። መሞት አልፈልግም ሀሳብ ደግሞ የሰይጣን ሀሳብ ነው። ስለዚህ ኢየሱስ የሰይጣን ሀሳብ እያሰበ ነበር። እባክህን መልስ፣ ይሄን ደግመህ መልስ።
አይደለም Never። እዛ ላይ ሰይጣን በትክክል ከጴጥሮስ ጋር እንደተገለጠ የሰይጣን ሀሳብ ነበር።
ያን ሀሳብ ኢየሱስ ደግሞ አሰበው።
እዚህ ጋር ግን ጌታ ኢየሱስ ጌታ ኢየሱስ
ያን ሀሳብ ደግሞ አሰበው ኢየሱስ። ያው እዚህ ጋር መዳን ፈለገ፣ ደግሞ አሰበው።
በስጋው እሺ ልንገርህ፣ በስጋው ሊቀበል ያለ ስቃይ ለእኛ ኃጢአት ለማሳየት ይሄ ስቃይ አባት ሆይ ከኔ ይለፍ ብሎ አላቆመም እኮ። አይ ለዚህ ራሱ ነው እኮ ከሰማይ ደግሞ የመጣው፣ እንዴት ይተዋል ብሎ ደመደመ። ቀጥለ አንብብ እስከ መጨረሻ።
እኔ ጥያቄ እሱ አለባት ጥያቄ መሰለህ ኢየሱስ አስቦ ነበር ነው፣ አስቦ ነበር፣ የሰይጣን ሀሳብ አስቦ ነበር እያለ በ context ኡ brother፣ ጥያቄያችን እኮ እዚህ ላይ ነው።
እንደዛ ይላል። አይደለም ይሄ ጽዋ ከኔ ቢያልፍ ካሌ በኋላ እኮ ለዚህ እኮ ነው ደግሞ የመጣው አለ። ይሄ ትክክለኛ ለኛ ለሰው ልጅ ስቃይ እንደሚቀበል ነው የሚያሳይ እዚህ ጋር።
አይ አልተግባባንም። አንዴ አዳምጠኝ።
የስቃይ ነው፣ የስቃይ ትክክለኛ ኢየሱስ የሚሞት እሱ ነው።
ሰይጣን በጴጥሮስ ቦታ ተናገረ። ቆይ አንዴ ቆይ አንዴ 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 ዲሲፕሊን፣ ሰይጣን በጴጥሮስ ቦታ ተናገረ።
እሺ ወደ ቀጣይ ጥያቄ ለፍ።
ሰይጣን በጴጥሮስ ቆይ ቆይ አንዴ ረጋ በል።
ይለፍ።
ቆይ አንዴ ቆይ አላልፍም።
እሺ።
እዚህ ገና አልመለስክም።
እሺ።
እሺ brother አዳምጠኝ። ሰይጣን በጴጥሮስ ምን ብሎ ተናገረ? መልስልኝ።
እ?
ሰይጣን በጴጥሮስ አማካኝነት ምን ብሎ ተናገረ? ሰይጣን ቅድም ላይ የዮሐንስ ወንጌል ላይ ምን ብሎ ተናገረ? ማቴዎስ ላይ
እ?
እ ትለኛለህ እንዴ?
ምን ነው አባቴ፣ ምን አጥፋው?
ቆይ ልንገርህ፣ አዳምጠኝ። እየሰማ እኔ ጋር አይደለም መሰለኝ፣ አዳምጠኝ። እሺ brother፣ ቅድም ወይም የማቴዎስ ወንጌል ላይ ሰይጣን በጴጥሮስ አማካኝነት ምን ብሎ ተናገረ?
ኧረ እውነት አለው።
ንገረኝ ንግግሩን።
አትሞትም።
በቃ አትሞትም አይደለ? ይሄ ሀሳብ የማን ሀሳብ ነበር?
ተገልጦ ተገልጦ ሰይጣን ተገልጦ
ይሄ ሀሳብ የማን ነበር? ይሄ ሀሳብ የሰይጣን ሀሳብ ነበር አይደለ? ይሄ ሀሳብ የሰይጣን ሀሳብ ነበር አይደለ?
ስጋዊና ሰይጣናዊ ነው።
ቆይ ቆይ፣ ይሄ ሀሳብ ቆይ አንዴ አንዴ፣ ይሄ ሀሳብ የሰይጣን ሀሳብ ነበር አይደለ? ይሄ ሀሳብ ወደ ጴጥሮስ የመጣው ሀሳብ የሰይጣን ሀሳብ ነበር አይደለ?
የሰይጣን።
አዎ ማሻአላ ጎበዝ ልጅ። ይሄን ሀሳብ ኢየሱስ ደግሞ አሰበው brother። አሁን የሰይጣን ሀሳብ ያልከውን ሀሳብ ኢየሱስ ደግሞ አሰበው።
ኧረ
ጥያቄያችን እሱ ነው።
ጭራሽ አይመሳሰልም።
ስለዚህ ኢየሱስ የሰይጣን ሀሳብ እያሰበ ነበር ማለት ነው። ይኸው ቃል በቃል አድነኝ አለ እኮ፣ አድነኝ አለ ቃል በቃል መሞት አልፈልግም አለ። ቅድም ደግሞ ኢየሱስ አይሞት የምትለው ሀሳብ ቆይ አንዴ፣ እኛ ጥያቄያችን አስበዋል ነው አስበዋል ነው ይሄ ሀሳብ የሰይጣን ሀሳብ አስበዋል ነው ጥያቄያችን።
እስከ መጨረሻ አንብብ።
እንዴት ብሎ የሰይጣን ሀሳብ አስበዋል ነው? መልስልኝ።
ስጋዊ ነው፣ በስጋ።
ስለዚህ ኢየሱስ በስጋው የሰይጣን ሀሳብ ሲያስብ ነበር። ስለዚህ ኢየሱስ በስጋው የሰይጣን ሀሳብ ሲያስብ ነበር።
አይደለም፣ በስጋው አይደለም።
መልስልኝ።
ምን አይነት የእውነት ክርስቶስ ለእኛ ስቃይ sacrification እንደተቀበለ ያሳያል።
ታዲያ አሰበ ጥያቄ እኮ የሰይጣን ሀሳብ አሰበ እኮ ጥያቄ brother፣ የሰይጣን ሀሳብ አሰበ እንዴት ብሎ አሰበ የሰይጣን ሀሳብ?
Totally አይደለም፣ እውነት አይደለም። ከአብ ጋር ሲነጋገር እዚህ ላይ ትክክለኛ painful sacrification ለኃጢአታችን እንደሚቀበል ነው የሚያሳይ እዚህ ጋር።
አይ አይ
ምንም እውነት እውነት።
አይ በቃ በቃ ችግር የለውም brother። አይ በቃ ምን እናድርግ መሰለህ? አይ በቃ ለተመልካች ይሁን ሀሳብ ስጥና ከዛ ወደ ቀጣይ ሀሳብ
አውቀህ ነው እንዴ?
አይ አይ ይበቃዋል።
ዲሲፕሊን አውቀህ ነው
እንደዛ ይመስላል።
ማለት አሁን ኢምራን የሚጠይቅ ጥያቄ የኢምራን ጥያቄ ሳይገባህ ቀርቶ ነው ወይንስ ከጉዳዩ ለማምለጥ የምትሞክረው ጥረት ነው?
አይደለም፣ ጭራሽ ለማምለጥ አይደለም። ጌታ እያዳመጠኝ አይደለም ከሰማይ እንዴት ተዋሻለሁ?
በቃ ስለዚህ Okay፣ በቃ ተመለሱ።
ለዛ ነው።
ስለዚህ ወደ ኢምራን ልመልስህ ነው አንድ ጊዜ። የኢምራንን ጥያቄ ምንድን ነው የጠየቀህ? ምንድን ነው የጠየቀህ?
ከኔ ጋር ነህ አቁም ያልከኝ መስሎኝ ነው። እሱ parallel አደረገ።
አይ ምንድን ነው የጠየቀህ ነው።
እሱ የጴጥሮስ ኢየሱስን አትሞትም ያለ ጥያቄና ጌታ ኢየሱስ ከአብ ጋር ይህቺ ጽዋ ከኔ ይለፍ የሚል አንድ ላይ አነጻጽሮ parallel compare and contrast ማድረግ የፈለገ ነው የተረዳው ኢብራሂም።
ኢምራን ምንድን ነው የጠየቀህ?
Sorry።
ስለ ምን ተረዳህ አይደለም፣ ምን ጠየቀህ ነው። ኢምራን ምን ጠየቀህ?
የአሁኑ ሁለት ጥያቄ ነው።
ስንት ጥያቄ አልጠየቀህ አላልኩም። ምንድን ነው የጠየቀህ? ላ ሐውለ
እንደገና ከዛ ጀምሬ ላውራ ታዲያ ይከብዳል እኮ።
ላ ሐውለ ወላ ቁወተ ኢላ ቢላህ።
አይ አንግባባም። በቃ ይቅር።
እየፈጩ ጥሬ ማለት አንተ ነህ።
አይ ይቅር በቃ አይሆንም።
ከኋላ እብር ከኋላ
Mute አድርገው discipline brother፣ በቃ mute አድርገው፣ በቃ mute አድርገው። እሺ አሁን አንድ ጊዜ ላስረዳህና አንዴ ዲሲፕሊን አንዴ ላስረዳህና ከዛ መልስ ካለ ደቂቃ እሰጥሃለሁ። ከዛ በቃ ወደ ቀጣይ እናልፋለን። እሺ በቃ mute አድርገህ አዳምጠኝ። አሁን point ኡን መሰለክ እዚህ ጋር ኢየሱስ በወንጌል ላይ ምን አለ? የማቴዎስ ወንጌል ላይ በማያሻማ ቃል ያው ሂድ አንተ ሰይጣን፣ ያው ወደኋላ ሂድ አንተ ሰይጣን አለ። ለምን ሰይጣን ብሎ ተሳደበ ስንል ምክንያቱም ምንድን ነው? ከቶ አይሁንብህ አለው ጴጥሮስ። ከቶ አይሁንብህ፣ ኢየሱስ መሞት የለብህም አለ ጴጥሮስ። ጴጥሮስ ይህን ሀሳብ በማሰቡ ኢየሱስ ምናምን ሰይጣን ነህ አለው። ሰይጣን ብሎ ሰደበው። ስለዚህ ይህ ሀሳብ የምን ሀሳብ ነው? ኢየሱስ መሞት የለበትም የሚለው ሀሳብ የሰይጣን ሀሳብ ነው ማለት። ስለዚህ አንድ ግለሰብ ኢየሱስ መሞት የለበትም ብሎ ካሰበ የማን ሀሳብ አሰበ? የሰይጣን ሀሳብ አሰበ ማለት። ይሄን የተናገረው ኢየሱስ ቃል በቃል ሰይጣን ያለው ራሱ ኢየሱስ ነው። እርሱም ግን አለ ኢየሱስ ሰይጣን ብሎ ተሳደበ። ይሄን ከያዝን ጥያቄያችን መሰለ አሁን እዚህ ጋር የሰይጣን ሀሳብ ያለውን ኢየሱስ ራሱን ሀሳብ ደግሞ አሰበው ኢየሱስ። Brother እየገባህ አይደለ? እዚህ ጋር የሰይጣን ሀሳብ ብለው ነበረ፣ ግን ኢየሱስ ደግሞ አሰበው፣ ያውም እየደጋገመ ጸለየው። ተመልከት የማቴዎስ ወንጌል ላይ ምን እንደሚል፣ ያው የማቴዎስ ወንጌል ምዕራፍ 26 ይኸው አባቴ ቢቻልስ ይቺ ጽዋ ከእኔ ትለፍ። ደግሞ ሁለተኛ ሄዶ ጸለየ።
ከዛ ታልፍ ዘንድ የማይችል ከሆነ ይሆን ጸለየ። እዚህ ጋር ደግሞም ትቷቸው ሄደ። ሶስተኛም ጊዜ ያንኑ ቃል ደግሞ ጸለየ። ስለዚህ ኢየሱስ እየደጋገመ ሲጸልይ ነበር ወደ አምላኩ። ያው እዚህ ጋር እቺ ጽዋ ከእኔ ውሰድ እያለ በፍርሃት ሲጣጣር አጽንቶ ይጸልይ ነበረ። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። በቃ ላቡ ራሱ ይሄ ላቡ እዚህ ጋር ከፊቱ የሚፈሰው ላብ የደም ጠብታ እያለ ኢየሱስ ይጸልይ ነበር። ጸሎቱ ምንድነው ከተባለ አምላኬ ሆይ አድነኝ፣ መሞት አልፈልግም ነው። ቅድም ደግሞ ምን ብለናል brother? ይሄ ሀሳብ የሰይጣን ሀሳብ ነው ብለናል። ስለዚህ brother ጥያቄያችን መሰለ ኢየሱስ እውነት የሰይጣን ሀሳብ አስቧል ማለት ነው? መልስልህ ግልጽ ይመስለኛል። አሁን ለምን ኢየሱስ ራሱ ይህን ሀሳብ ያነሳው በራሱ ቃል ነው ወጥመድ ውስጥ የገባው። ስለዚህ መልስ ካለ ስጠን please፣ ከሌለህ ደግሞ ምንም ማድረግ አይቻልም።
በአጭሩ ጌታ እሺ ልናገር፣ ጴጥሮስ አትሞትም ሲል ጌታ እንዲህ ብሏል፣ አንተ ሰይጣን ከፊት ለፊት ዞር በል አንተ አለ የሰውን እንጂ የእግዚአብሔርን አታውቅም አለ። እሱ እንደ ስጋዊ ብቻ ነው። አሁን ሰው ሲሞት እግዚአብሔር ኢየሱስ ሞትን እንቅልፍ ብሎ ነው የሚጠራ ጭራሽ። ጴጥሮስ ደግሞ መሞት ማለት በቃ መጥፋት ነው። አይገናኙም።
ኢምራን አንድ ጥያቄ ልጠይቅህ እዚህ ላይ።
ቆይ ልጨርሳ። ተናገር ስላለኝ ነው። ኢብርሽ ኢምራን እኮ ነው ፈቀደልኝ እንጂ እኔ ዝም ብያለሁ። mute ላይ ነበርኩ።
ቆይ moderator ኦች ሰው mute አታርጉ።
እዚህ ላይ
ዲሲፕሊን ሀሳብን ጨርስና ከዛ ኢብሮ ጥያቄ አለው። Moderator ሰው mute አታርጉ። እሺ?
አዎ፣ በአጭሩ የመጀመሪያ ላይ ጌታ ኢየሱስ ስለ ስጋዊ ሞትን እንቅልፍ ብሎ ነው የሚጠላ።
ዲሲፕሊን ሀሳብን ጨርስ።
ብዙ ቦታ ተኝተህ እንደምትነሳ ነው፣ እንቅልፍ ነው በቃ በአጭሩ።
ታዲያ እኛ ጥያቄያችን እሱ ነው። ዲሲፕሊን ቆይ ልንገርህ፣ አሁን እኮ አራባ ነው።
ቆይ አንድ ጊዜ ኢምራን በራሱ ላርግለት፣ ኢምሩ በራሱ ላርግለት እንዲገባው አይሻልም? ባጭሩ ማለት ነው። እዚህ ያላችሁ ሰዎች አሁን የምጠይቀውን ቃላቶቼን እና የምጠቀመውን በደንብ ለይና ወቅ። አንተ ለሰዎች ኢምራን በደንብ አዳም። አንተ እኔ ለአንተ ድህነት ወይም ደግሞ ለሰው ልጆች ድህነት ሲል ኢየሱስ መሰቀል አለበት ብለህ ታምናለህ ወይስ አታምንም?
ኢምራን መልስ።
አንተን አንተን አንተን
ኢምራን ነው እኔን ነው ጠየቅከው?
አንተን አንተን እንዴ ኢምራንማ ሙስሊም ነው።
ምን እኔ እኮ ከኢምራን ጋር ሀሳቤ ስለነበረኝ ነው።
እኮ ገብቶኛል።
እሺ ሌላ ጥያቄ አመጣ እኮ።
ይችን ብቻ መልስ። ወይ ኢምራን ይጠይቅሃል ይህን ጥያቄ ወይ እኔን።
ያኛው ብንጨርስ አይሻልም?
ለሰው ልጆች ድህነት ሲባል ኢየሱስ መሰቀል አለበት ብለህ ታስባለህ ወይስ ማነው ታምናለህ ወይስ አታምንም?
ኢምራን የመጀመሪያ ጨርሶ ኢብራሂም ጨርስ። የመጀመሪያ ጨርሰን ወደዚህ ጥያቄ ብናልፍ ይሻላል።
ገብቶኛል። የኢምራን ጥያቄ ይሄ ነው። ከዛ conclusion አሳይሃለሁ። አንተ ለሰው ልጆች ድህነት ሲባል ለሰው ልጆች ድህነት ሲባል አንተ ለሰው ልጆች ኢየሱስ መሰቀል አለበት ብለህ ታምናለህ ወይስ አታምንም?
እሺ ምንድን ነው ጥያቄ? 100% አምናለሁ እንጂ ለምንድን ነው የምንጨቃጨቅ ታዲያ?
በቃ አንተም ሰይጣናዊ ነህ። በቃ አንተም የሰይጣን ሀሳብ አለብህ። አንተም በቃ ጨረስን። ይህን የፈለግኩት ኢምራን ገባህ?
ብሉይ ኪዳን ውስጥ አንተ በቶራት አታምንም ማለት ነው። ቶራት ውስጥ እኮ በግ ያርዱ ነበር እኮ። ቶራት አታምንም?
ቆይ ዲሲፕሊን በቃ ዘጋ።
በግ በግ ኢብራሂም በግ ይታረድ ነበር።
አይ በቃ ምን
በቃ ይበቃል።
በበግ ፋንታ ኢየሱስ
አይ በቃ
ይሄን የፈለግነው በቃ ይበቃል።
እንደ በግ ታረደ።
አይ ደቂቃ
በቃ ይበቃል።
ኧረ ኢብራሂም እወድሻለሁ።
ይሄ ሰይጣናዊ ነው።
ደቂቃ ይሰጠው፣ ደቂቃ ይሰጠው። እሺ
እኔ ወንድምሽ ነኝ፣ ሰይጣን አይደለሁ። እውነት Brother
አይ ችግር የለውም። በቃ አሁን ኢብሮ ደቂቃ ነስተህና ዲሲፕሊን ይበቃሃል። እሺ ደቂቃ ውሰድ እንካያው ደቂቃ አንድ ደቂቃ አለ አውራ።
ኢብሪሽ ትንሽ ያንሳል፣ ከኢምራን ጋር ይሻላል። እንዴት ሰይጣን ይለኛል? እኔ የጌታ ልጅ ነኝ።
አይ ሰይጣን አለህም፣ ሰይጣን አለህም፣ የሰይጣን ሀሳብ ታስባለህ ነው ያለው። ቀጥል፣ አንድ ደቂቃ አለ አውራ።
ኧረ እሺ ማን እኔ ጨረስኩ። አውራ አንተ።
ደቂቃ አትጠቀም። በቃ
ስለምን ላውራ?
በቃ በቃ። እሺ እናመሰግናለን። ሀሳብ ከሌለ በቃ እሺ Mute አድርግ በቃ።
ለዛ እኮ ነው። አዎ።
የቅድሙን እንቀጥለው ኢምራን።
ቆይ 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 ያረጋ moderator ኦች ለምን ሰው እንደምታስገቡ ነው የማውቀው የማላውቀው።
እኔ
Please ሰው አታስገቡ። እሺ በተራ በተራ okay። እና ደግሞ ሰው አታውርዱ፣ አታስገቡ። እኔ ራሴ ማኔጀር እኔና ሳላህ manage እናደርጋለን። እሺ አሁን ዲሲፕሊን ለምን አወረዳችሁት? በቃ ለምሻ ባይ please። Okay ያው ጀማ የተነሳው ሀሳብ ግልጽና ግልጽ ነው። ደግሜ እሱን አላስረዳችሁም። ስለዚህ ጥያቄያችን መሰላችሁ ይሄ ወንጌል መጽሐፍ ቅዱስ ትክክለኛ ከሆነ ኢየሱስ የሰይጣን ሀሳብ እያሰበ ነበር ማለት በቃ simply ይሄ ነው። አራት ነጥብ እዚህ ጋር ነው የሚዘጋው። ለምን ኢየሱስ መሞት የሌለበት የሚለው ሀሳብ የሰይጣን ሀሳብ ብሎ መጽሐፍ ቅዱስ ራሱ መጽሐፍ ደግሞ ኢየሱስ ይሄን ሀሳብ ደግሞ አሰበው አለ። ስለዚህ ኢየሱስ የሰይጣን ሀሳብ ያስብ ነበር ማለት ነው። ዘጋም በቃ። ስለዚህ ኢየሱስ የሰይጣን ሀሳብ የሆነ ጊዜ ሲያስብ ነበር ማለት እንዴት ቦታ ላይ አምላክ ሊሆን ይችላል የሰይጣን ሀሳብ የሚያስብ ከሆነ? አመሰግናለሁኝ። ወንድም ሳላ ቀጥል።
ለዛሬ ሳላህ ነኝ። ሳላህ ኢብራሂም ሆኗል ለዛሬ። ግን ምናልባት ኢምራን ከዚህ ሀሳብ ጋር ተያይዞ መጨመር የምፈልገው ነገር አለ። ዮሐንስ 8 ላይ ማለት ነው። አውጣውማ።
ቁጥር ስንት?
እኔ ብጠይቃቸው አይሻልም?
8።
ኢምራን እኔ ጥያቄ አለኝ።
ወይ ዲሲፕሊን ትጠይቃለህ። ቆይ mute አድርጋለህ ትጠይቃለህ። እሺ brother፣ ያስገባሁም ለዛ ነው።
በርዕሰ ጉዳይ ነው። በርዕሳችን ነው እሺ የምናወራው። ቆይ አንዴ ዮሐንስ 8 40 ከ41 ጀምሮ ያለውን ሀሳብ ፈልጌው ነው።
እሺ።
እሺ ዲሲፕሊን። አሁን እንግዲህ ዛሬ ርዕሰ ጉዳያችን ታውቃለህ አይደለ? ኢየሱስ በመጽሐፍ ቅዱስ የሚለው ነው እና እዚህ ጋር ዮሐንስ እናንተ የአባታችሁን ስራ ታደርጋላችሁ፣ እኛስ ከዝሙት አልተወለድንም፣ አንድ አባት አለን እርሱም እግዚአብሔር ነው ብለው ከኢየሱስና ከነዚህ ሰዎች ጋራ ቃለ ምልልስ ወይም ደግሞ የቃላት ልውውጦችን በሚያደርጉበት ሰዓት የአባታችሁን ብሎ ያላቸው ማንን ነው? ዲሲፕሊን አባታችሁ የተባለው ማን ነው እዚህ ጋር?
Okay፣ mute አድርጌ ነው እኮ፣ ይቅርታ፣ እየሰማችሁ።
እሺ፣ አባታችሁ ብሎ ያላቸው ማንን ነው? ማን ነው አባታችሁ ብሎ ያለው ማንን ነው?
ኢየሱስም አላቸው እግዚአብሔር አባታችሁ ከሆነ በወደዳችሁን ነበር። እኔ ከእግዚአብሔር ወጥቼ የሚለው ነው።
አልጠየኩም አልጠየኩም። የአባታችሁን ስራ ትሰራላችሁ ብሎ ሲላቸው አባታችሁ ብሎ ያለው ማን ነው?
አባታችሁ
የእነሱ አባት
እነሱ አባት ነው።
እኮ አባታቸው ማን ነው? እዚህ በዚህ አንቀጽ መሰረት
አዎ፣ በዚህ ላይ ክፋት ሲያስቡ ሰይጣን ነው። ትክክለኛ ሲሆኑ አብርሃም ነው።
Thank you very much።
እንደዛ ነው።
እሺ፣ ዝቅ አድርግልኝ እምሩ።
ክፋት ሲያስቡ ሰይጣን ነው አባታቸው እዚህ ላይ ማለት ነው።
እሺ፣ ዝቅ አድርግልኝ 44 ላይ።
እዚህ ጋር አልከኝ።
44 40 ቆይ፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ አላቸው አይደለ?
ተባረክ። ዲያብሎስ ማለት ሰይጣን ማለት ነው። ተባረክ።
አይ ቆይ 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 ቆይ፣ እሺ፣ የእነዚህ ሰዎች አባት ዲያብሎስ ነው ወይንስ እግዚአብሔር?
እዚህ ጋር በክፋት ስለሞሉ ዲያብሎስ ሆነዋል። እዚህ ጋር የዲያብሎስ አባት ሆነዋል፣ ተቀየሩ። እዚህ ጋር
የኔን ጥያቄ ነው የምትመልስልኝ። የነሱ አባት ትክክለኛ አባታቸው ሰይጣን ነው ወይንስ እግዚአብሔር ነው?
እሺ፣ ሰይጣን ነው። በጣም ጥሩ። ይሄ ቆርጤ ከሆነ bro ኢብርሽ አይሆንም። 43 ላይ ንግግሬ የማታስተውሉ ስለምንድን ነው?
እኔ ጠየቅኩህን ብቻ ከመለስክ ነው ከኔ ጋር የምንግባባው።
ቃሌ ስለማይሰሙ ሰይጣን ነው። እዚህ ጋር በቃ ቃሉን ስለማይሰሙ ሰይጣን ነው። ይኸው 43 ጀምሮ።
Okay፣ እነሱ ደግሞ እግዚአብሔር ነው አባታችን አሉት። እሱ ዋሽቶ ነው ወይንስ ምንድን ነው?
አዎ። ከዛ ቀጥሎ ደግሞ እግዚአብሔር አባታችሁ ቢሆን ደግሞ ክፉ ለምን ታደርጋላችሁ አለ። ይቀጥላል እኮ ንግግሩ።
Okay፣ እነሱ ደግሞ አባታችን እግዚአብሔር ነው እያሉ ነው።
ይቀጥላል እኮ።
አባታቸው እግዚአብሔር ነው ወይስ ሰይጣን ነው?
እንዴ ሰይጣን ነው።
Okay፣ ስለዚህ እነሱ ዋሽተዋል እግዚአብሔር ነው አባታችን ብለው ሲሉ።
እንዴ በጣም ዋጅቶ አላ በአፍ ብቻ ሰይጣን ራሱ ፈጣሪ ትላለች ይላል። እዚሁ መጽሐፍ ላይ ያሳያሉ። እነሱ የሰይጣን ስራ ይሰራሉ፣ ፈጣሪ ይላሉ። ለዛ ነው እኮ አምላኪን አያውቁም ይላል ጌታ በስራቸው።
ይኸውልህ አባታችን ብለው የሚሉት እግዚአብሔርን ነው አይደል?
አዎና።
ስለዚህ አባታችን በማለታቸው ዋሽተዋል። አባታችን እግዚአብሔር ነው በማለት ነው።
በስራ በአፍ ብቻ ስለሆነ በቃሉን አይሰሙም።
ቆይ ወይ ሳላ ወይ ምሩ አንዴ እቺን ሀሳብ አስቀጥሉልኝ አንዴ።
ለዛ ነው የሰይጣን
እሺ፣ የሆነች ጉዳይ ላድርግ አንዴ።
እሺ።
እሺ፣ መልካም ጊዜ።
ወይ እነሱ ዋሽተው ማነው ወይ እነሱ ዋሽተዋል ወይ እሱ ተሳዳቢ ሆኗል። ኢምራን point ኤ ገብተዋል።
አዎ ተረድቻለሁ። አኺ በዚህ ሀሳብ በጣም ሀሳብ ነው።
አይ thank
ኢንሻአላህ ሳላ ሂድበት ያብስራ ገብቷል። ግን እሱ ጋር ኢብራሂም ሀሳብ ላስረዳችሁ እንዴ መሰላችሁ የሰይጣን ሀሳብ ታስባላችሁ አለ። እነሱ ያስቡት ምንድነው? ኢየሱስ መግደል ነው አይደለ? ስለዚህ point ኡ ምንድነው? ኢየሱስ መግደል የሰይጣን ሀሳብ ነው። ይህን ከተስማማን በክርስትና ደግሞ ምን የሚል አስተምሮ አለ? ኢየሱስ ግዴታ መሞት አለበት የሚል አስተምሮ አለ። ስለዚህ ይህም አስተምሮ ምንድነው ከተባለ የሰይጣን አስተምሮ ነው ማለት ነው። Point ኡ ይሄ ነው። ለምን ዲሲፕሊን ምን ብሎ ያስባል? ኢየሱስ መሞት አለበት ብሎ ያስባል። ክርስቲያኖች በሙሉ ያስባሉ። ምን ብሎ ያስባሉ? ኢየሱስ መሞት አለበት ብሎ ያስባሉ። ኢየሱስ ደግሞ እዚህ ጋር ምን አለ? የአባታችሁን የዲያብሎስን ስራ ትሰራላችሁ። ስራው ምንድነው? ኢየሱስን መግደል። ስለዚህ ኢየሱስ መግደል የሚለው ሀሳብ የሰይጣን ሀሳብ ነው። ክርስቲያኖች የሰይጣን ሀሳብ አታስቡ እናንተም። ይሄ ነው point ኡ። ሳላ ካለ አብስራ ያቀጥል እና ደግሞ ቆይ አንዴ እዚህ ጋር መናገር የምፈልገው ሳላ ዲሲፕሊን ካለ ጥያቄ እንቀበልሃለን። እሺ brother፣ ስነ ስርዓት ስላለ ጥያቄ እንቀበልሃለን። ግን ጠብቅ፣ ወይም ላስገባህን mute አድርገህ ቁጭ በል። እሺ እንዳታበራ፣ mute አድርገህ ቁጭ በልና ትጠይቃለህ። እሺ mute አድርገህ ቁጭ በል። ጨርሱና ትጠይቀኛለህ። Tap tap አድርጎ ወንድም ሳላ ቀጥል።
Okay ዲሳይፕል mute አድርግና ጥያቄህን ትጠይቀኛለህ። እሺ አሁን ከያብስራ ጋር እንቀጥላለን። Mute አድርግ። ያብስራ እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ጥያቄዎች ነበሩን እና ትመልሳለህ ክርስትና ላይ?
እስቲ እሺ።
Okay፣ እሺ፣ አንዴ የተወሰነ ደቂቃ ወይ?
ልመጥልስ አለ።
አዎ ይቻላል። ትልቁ ላይ ሆነና
የአብስራ ከየት ቤተ እምነት ነህ?
ፕሮቴስታንት።
ፕሮቴስታንት። እሺ፣ ፕሮቴስታንት ከሆንክ ሳላ እንትኑን አንሳለት። ቆይ አንዴ። ሳይመጣ ይቀር ነው የሚነሳ። ቆይ፣ ሳይመጣ ይቀር የዋሸበት አለ። ሁለት ላስመርጣቸው። የዋሸበት አለ። ከሁለቱ ምረጥ ሳለ የቀረበትና የዋሸበትና ሰይፍ ግዙ ያለበትም አለ። ከፈለግ የትኛው ይሻላል?
የቀረበትን እስኪ እሱም ቢያስረዳን ጥሩ ነው። እንዴት እንደሚረዳው እናያለን። Tap copy link አድርጉላችሁ ትልቁ ላይ ሆነና ያንን ክፈትልን።
አንተ ክፈት ሳለ፣ ቆይ ልንገርህ። 86 ክፈት። 86።
እሺ። ምን?
አየህ። እሺ፣ የአብስራ የኢየሱስ ዳግም መምጣትን እንግዲህ ያው ታምናላችሁ። በተለይ ደግሞ በፕሮቴስታንት ቤተ እምነት ውስጥ እንነጠቃለን የሚል ነገርም አለ አይደለ? እንግዲህ ዳግም ምጽአት ላይ ኢየሱስ ክርስቶስ በነጭ ፈረስ ላይ ሆኖ ይመጣል አይደለ? ያ ታሪኩን ታውቀዋለህ። የማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ፣ እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም ይላል። እውነት ነው ወይስ ሐሰት ነው?
በአንዲቱ ከተማ መከራ ቢያሳያችሁ
ወደ ሌላይቱ ሽሹ፣ እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ አለ። የሰው ልጅ ማን ነው?
የሰው ልጅ ሰው ነው። የሰው ልጅ ሰው ነው።
እኮስ ማን ነው እሱ?
የሰው ልጅ እኛ ነና የሰው ልጅ እኮ ነው ያለው። የሰው ልጅ እስኪመጣ ድረስ አለ።
ነው እንደዛ አይደለም። እውነት የሰው ልጅ እስኪመጣ ድረስ አለ። የሚመጣው የሰው ልጅ ማን ነው?
የሰው ልጅ ኢየሱስ ይኸውልህ፣ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም ይላል።
የሰው ልጅ እስኪመጣ ድረስ የተባለው
ያው ማርያም ሰው ነች አይደለ? ቆይ፣ ማርያም ሰው ነች።
ሰው ነች። አዎ።
ስለዚህ የሰው ልጅ ነው።
የሰው ልጅ ነው። እሱማ ግልጽ ነው እኮ።
ስለዚህ
ግን እያልኩ ያለሁት ምንድን ነው? የሰው ልጅ እስኪመጣ ድረስ አለ። ማን ነው እስኪመጣ ድረስ የተባለው?
ኢየሱስ ክርስቶስ ነው።
ኢየሱስ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም አለ። እንግዲህ የእስራኤልን ከተሞች እንዘልቃለን፣ ግን የሰው ልጅ አልመጣም። ቃሉ ትክክል ነው ወይስ ሐሰት ነው?
ትክክል ነው። አሁን ይኸውልህ እዚህ ጋር እዛው ላይ ማለት ነው ቁጥር 22 ላይ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይላልና
ይድናል።
ስለዚህ መከራ ምን ቢላችሁ ሽሹ። ያው ከኢየሱስ ጋር የሆነ ያው መከራ አያይም።
ሽሹ።
ገባህ አይደለ? ስለዚህ ያው እኔ እስከምመጣ ድረስ
ሀሳቡ እዛ ጋር አይደለም እኮ አሁን ያ እስከ መጨረሻው የሚጸና ይድናል አይድንም አይደለም፣ ይድናል። Obviously አሁን according to context እሱ የሰው ልጅ ድጋሜ ያው ነጭ ፈረስ ላይ ተቀምጦ ይመጣል የሚል እምነት አለ በክርስትናና እስኪመጣ ድረስ የእስራኤልን ከተማ አትዘልቁም አለ። ይሄ ቃል ትክክል ነው ወይ? የእስራኤልን ከተማ ልዘልቅ ትችላለህ፣ ግን ድጋሜ ኢየሱስ አልመጣም እና ይሄ ጸሐፊ አልተሳሳተም ነው የምትለው? ካልተሳሳተ እንዴት ነው ያልተሳሳተው? ንገረኝ።
የአንተ ጥያቄ የሰው ልጅ እስኪመጣ ድረስ የሚለው ያ የሰው ልጅ ማን ነው የሚለውን ነው?
አይደለም። የሰው ልጅማ ኢየሱስ ነው። የሰው ልጅ ኢየሱስ ነው። ግን ኢየሱስ እስኪመጣ ድረስ የእስራኤልን ከተማ አትዘልቁም አለ። የእስራኤልን ከተማ ትዘልቃለህ። በነገራችን ላይ እንደፈለክ መዞርም ትችላለህ፣ መመላለስም ትችላለህ። ግን የሰው ልጅ አልመጣም እና የተናገረበት መንገድ ግነታዊ ቢሆንም ነገር ግን ውሸት መሆኑን እንረዳለን እና ይሄ ቃል ውሸት አይደለም ወይ?
አዎ፣ ውሸት አይደለም እሱ።
እንዴት እንዳልሆነ ደግሞ ንገረኝ።
ይኸውልህ፣ እሺ፣ ያው እዚሁ ማቴዎስ አንተ ያነሳው ማቴዎስ ምዕራፍ 10 ላይ ነው እና ያው ማቴዎስ 28 ቁጥር 18 ላይ አንብበው ከሆነ እስከ ዓለም ዳርቻ ድረስ ያው እስራኤል እንገባለን። ያው እንዳልከው አንተ መግባት ይቻላል። እናም ግን ያው ኢየሱስ ክርስቶስ እስከ ዓለም ዳርቻ ድረስ ስሜን ስበኩ ብሏል እና እነሱ የክርስቶስን ስም እኮ ዓለም ዳርቻ ማለት እስራኤልም ማለት ነው፣ ሁሉንም ማለት ነው።
የእስራኤል ከተማ ነው የተባለው። የእስራኤል ከተማ ነው ያለው።
ማስረጃ ስጠኝ።
እሺ፣ ማቴዎስ ምዕራፍ 20 28።
የእስራኤል ከተማ የተባለው ዓለም ነው።
No way፣ እኔ ምልክ እስራኤል ከተማ ማለት እኮ አንድ ከተማ ነች።
ዓለም እሺ፣ እና ይሁን፣ አትዘልቁም ሲባል ምን ማለት ነው?
አትዘልቁ ማለት ይኸውልህ፣ እዛ ጋር የሚለው ምንድን ነው መሰለህ? ስለ ስሜ እንትን ቢሏችሁ
ይሄ ምንድን ነው? ይሄ ማለት አይ፣ ይሄ ማለት ምን ማለት ነው?
አትዘልቁም ነው የሚለው እሱ።
አትዘልቁም ሲባል
አትገቡም ማለት ነው፣ ወይም ደግሞ እዛ አትቆዩም።
እንደዛ ነው።
ሳላ፣ አንዴ ልግባ።
አትዘልቁም ማለት ምንድን ነው?
ኧረ አይደለም፣ አትዘልቅ አትቆይም አይደለ? እሺ ኢምራን ትችላለህ።
አንድ ይችን ነገር ትቀጥላላችሁ። Mute አድርገው አንዴ ያብስራ። ጥያቄውን መሰላችሁ የአብስራን በደንብ አዳምጡ፣ ግልጽ ላድርግልህ፣ በደንብ አዳምጠኝ። ጥያቄውን መሰለህ ኢየሱስ ምን አለ ለደቀ ለጓደኞቹ ምን አላቸው? ኢየሱስ እኔ ልሄድ ነው፣ ግን ድጋሚ እመለሳለሁኝ፣ ቶሎ እመለሳለሁኝ። ደግሞ እውነት እውነት እላችኋለሁኝ እኔ እስከመለስ ድረስ እንኳን ልትሞቱ ይቅርና የእስራኤልን ከተማ አትዞሩም። ገባህ? እስራኤል ትንሽ ከተማ ናት አይደል? እንደምናውቃት ትንሽ ሀገር ናት አይደለ? እሷ ነገር ዙራችሁ ሳትጨርሱ እኔ እመጣለሁኝ አላቸው። ከዛ እነሱ ይህን ቃል አምነው ኖሩ። ከኖሩ በኋላ ሞቱ፣ አልመጣም። 100 ዓመት ቆየ፣ አልመጣም። 200 ቆየ፣ አልመጣም። እስካሁን 2000 ዓመት ቆየ፣ አልመጣም። ግን ምንድን ነበር ያለው ለጓደኞቹ? ቶሎ እመለሳለሁኝ፣ ከተማዋን ብትዞሩ። የሚዞሩት እነማን ናቸው? ሳላ፣ የሚዞሩት እነማን ናቸው?
ሐዋርያቱ።
ግን ሙተዋል። እነሱ እንኳን ሊዞሩ የሉም በሕይወት አሁን። አየህ አይደለ? ስለዚህ ኢየሱስ ለምን ቃሉን አልጠበቀም? 2000 ዓመት ቆየ፣ እስካሁን አልመጣም። እዚህ ጋር ግን ቶሎ እመለሳለሁ ነበር ያለው። ጥያቄያችን ይሄ ነው። ቀጥሉ።
ያብስራ፣ አዘልቁም ሲባል አታዳርስም ነው ወይ አትዞርም ነው፣ እና የእስራኤል ከተሞች እንኳን ዞራችሁ አጨርሱም የሚል ነገር ነው። ቶሎ እመጣለሁ ነው፣ actually ቶሎ እመጣለሁ ብሎ ሄደ። ነገር ግን አልመጣም። አልዋሸም ወይስ ዋሽተዋል? Obvious ዋሽተዋል እንደማትለኝ ተስፋ አደርጋለሁ። ግን ቢያንስ እንዴት እንዳልዋሸ ንገረኝ።
እሺ፣ እንደሚመስለኝ የአንተ ሀሳብ በቶሎ እመጣለሁ ብሏቸዋል እና ያው አሁን ዘመናት ቆጥረዋል። እመጣለሁ ብሎ አልመጣም። እነዛ ሰዎች ደግሞ እንደዚህ የተባሉ ሰዎች ደግሞ የሉም አይደለ? ስለዚህ አዎ፣ ይሄ ውሸት ነው አይደለም ነው የሚለው አይደለ?
የሉም።
I think ኢምራን ያነሳው ሀሳብ እንደዚህ ነው።
እንደዛ ነው። እንዴት እንዳልዋሸ እመጣለሁ ብሎ በቶሎ እመጣለሁ ብሎ እንደውም ያን ቶሎ እመጣለሁ ሲናገር አልመጣም።
እኮ በቶሎ እመጣለሁ ብሎ ግን አልመጣም።
እሱ ብቻ ሳይሆን የእስራኤልን ከተማ ራሱ አትዘልቁም አለ፣ አታዳርሱም አለ። ታዳርሳለህ በነገራችን ላይ okay። ግን ድጋሚ አልመጣም ኢየሱስ። ስለዚህ ይመጣለሁ ብሎ ቃል የገባላቸውን ቃሉን አልጠበቀም። ቃሉን ለመጠበቅ ደግሞ ያስቀመጠው analogy ያልኩኝ እንግዲህ ምሳሌ ነገር ልበለው አሩ ነው። ያ ነገርም ደግሞ ትክክል አይደለም፣ መቅረቱን ያሳያል።
እሺ፣ ያው እዚሁ ጋር አሁን እዚህ ጋር ከዚሁ ሀሳቡ ጋር ምን ይላል? እኔ እመጣለሁ ከእናንተ ጋር ነኝ ይላል። አሁን ላንብብልህና ወይም አንተም መክፈት። እንዲህ አላቸው። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ስልጣን አሕዛብን በወልድ ቅዱስ ቃችኋቸው ያዘዝኋችሁንም ሁሉ እንዲያስተማራችኋቸው አድርጓቸው፣ እነሆም እስከ ዓለም ፍጻሜ ድረስ ከእናንተ ይላል። ክርስቶስ የሚናገረው እኔ እስከምመጣ ድረስ፣ እኔ እመጣለሁ፣ ግን እስከምመጣ ድረስ ወንጌልን ስሩ፣ ስለ ስሜ ለአሕዛብ ተናገሩ ይላል። በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ተናገሩ ስሩ ይላል ማለት ነው። ስለዚህ ያው እንዳልከው ያልመጣበት አው እስካሁን ብዙ ዘመናት ቆጥሮ ሊሆን ይችላል። ያው እዛ ጋም በቶሎ እመጣለሁ ብሏል። አሁንም እዚህ ጋም ጋር ነኝ እስከ ዓለም ፍጻሜ ድረስ ብሏል። እንደሚመጣም ይናገራል። ግን ያው ያልመጣበት ዋናው purpose ስለ እሱ እንዲነገር ገባህ፣ ወንጌል እንዲነገር ተብሎ ነው የቆየበት ምክንያት ቃል ወይም ደግሞ አይደለም።
እኔ እኮ አይመጣም የሚል ነገር አልተናገርኩም። አሁን ሀሳቤንም አላገኘህም የምልህ ለዚህ ነው። ሐዋርያቱ ወንጌል እንዲሰብኩ ልኳቸዋል አላካቸውምም አይደለም። ማቴዎስን ለምንድን ነው quote የምታደርገው? Mention የምታደርገው ለምንድን ነው? ሐዋርያቱ ልኳቸዋል፣ ወደ ዓለም ስበኩ ብሏቸዋል። Obviously ይሄ ምንም ጥያቄ የለውም። አሁን ያለሁት ምንድን ነው፣ ኢየሱስ ድጋሚ መምጣቱን የተናገረበት መንገድ አልተፈጸመም ነው እያልኩ ያለሁት። ምንድን ነው ወንጌል እንዲሰብኩ ልኳቸዋል አላካቸውም፣ አጥምቁ ብሏቸዋል። ማቴዎስ ወንጌል ምዕራፍ 28ን ምዕራፍ 20 quote አድርጋልና እሱን አይደለም ያልኩ የአብስራ ማለት እንደዛ ቢኖረው ጥሩ ነበር። ግን አሁን ጥያቄው እንደዛ አይደለም።
Okay፣ እያልኩ ያለሁት መጽሐፉም እያለ ያለው ነገር ምንድን ነው? መምጣቱን የገለጸበት ድጋሚ መምጣቱን okay የተናገረበት መንገድ አይደለም ነው። Okay፣ literally ለፈጸመው የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች ያዘልቁ በጣም በቶሎ መምጣቱን ይናገራል። እንደውም እንዲህም ብሎ ተናግሮ ላይ በደንብ ላሳየህና ተመሳሳይ ሀሳብ እንድታገኝ ነው። ሀሳቡ ካልገባ እኔ አላቅም፣ ግን ይህ መጽሐፍ ቅዱስ ምን ሆኖ ነው? God፣ እሺ ቆይ አንዴ ይላል። የማቴዎስ ወንጌል ይመስለኛል። እውነት እላችኋለሁ አለ ኢየሱስ አለው መንግስቱ ሲመጣ ድረስ ከሚቆሙት አለ። የማቴዎስ ወንጌል 6።
እሺ።
Okay፣ ኢየሱስ ደቀ መዛሙርቱን ሰበሰባቸው። 24 ላይ በደንብ ስማ። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ አለ። ለማን? ለደቀ መዛሙርቱ። ከኔ ጋር ነው። የመጽሐፍ ቅዱስ ነው የከፈትኩልህ። Okay፣ አንዴ ከኔ ጋር ሁን። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ ለተማሪዎቹ፦ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ነፍሱን ሁሉ ያገኛታል ምናምን ብሎ ስምንት ላይ አለው አለ። የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ አለ። እንግዲህ ኢየሱስ ይህንን ሲናገር የቆሙ ሰዎች አሉ፣ ሐዋርያቱ እና ምናልባት ተጨማሪ ሰዎችም አሉና በጣም ቶሎ ከመምጣቴ የተነሳ እዚህ ከሚቆሙ ሞትን የማይቀምሱ አሉ አለ። በጣም በቶሎ እመጣለሁ እና ሞትን የማያዩ ራሱ አሉ አለ። አንድም የለም። በነገራችን ላይ ሉቃስ ብትል ሞቶ ተቀብረዋል። ዮሐንስ ብትል ሞቶ ተቀብረዋል። ማቴዎስ ብትል ሞቶ ተቀብረዋል። የለም አልመጥቷል እንዴ? አልመጣም። አይተሃል? ቶሎ እመጣለሁ ብሎ የተናገረበት መንገድ የለም። በቃ literally አልመጣም። ዋሽ አንችልም ወይ?